ሁልጊዜም የሚያላዝኑት፣ ሁልጊዜም በየቦታው የኢስላምን ስም ለማጥፋት ላይ ታች የሚሉት፣ ኢስላምን ጦረኛ እንደሆነ፣ ኢስላም በሰይፍ እንደተስፋፋ፣ ኢስላም ደም ማፍሰስን እንደሚያበረታታ፣ ኢስላም ለሰው ልጆች ጠንቅ እንደሆነ አድርገው ኢስላም እንኳንስ ጦርነትን ሊናፍቅ ቀርቶ አረቦች በልማዳቸው ጦር የሚል ስያሜ ለልጆቻቸው ይሰጡ ነበረ ኢስላም ከመምጣቱ በፊት። ነገር ግን ረሱል ሰለላሁ ዐለይሂ ወሰለም በአንድ ወቅት ላይ ይሄ የጦረኝነት አስተሳሰብ ከኢስላም ባህሪ ጋር ከኢስላም ማንነት ጋር ፈጽሞ የማይሄድ ስለሆነ ዓሊይ ብኑ አቢ ጣሊብን እንዴት ልጅህን ሐርብ ብለህ ትጠራለህ ብለው እስከ መከልከል ድረስ ደርሰዋል። ነቢያችን ሰለላሁ ዐለይሂ ወሰለም ጦር የሚለውን ቃል እንደ ስም ሆኖ እንኳን ሙስሊሞች ለልጆቻቸው እንዳይጠቀሙ ኢማሙ አህመድ ሙስነድ ላይ በዘገቡት፣ ኢማሙ ቡኻሪ አደቡል ሙፍረድ ላይ በዘገቡት ሐዲስ፣ ሌሎችም ከዓሊ ብኑ አቢ ጣሊብ ዘግበውታል። ዓሊይ ምን ይላሉ ረዲየላሁ አንሁ? የመጀመሪያ ልጄ ሐሰን ሲወለድልኝ ሰመይቱሁ ሐርበን፣ ጦር ብዬ ጠራሁት ይላሉ። አሊ ናቸው የሚጠሩት። ፈጃአ ረሱሉላሂ ሰለላሁ ዐለይሂ ወሰለም፣ የአላህ መልእክተኛ ነቢያችን ሰለላሁ ዐለይሂ ወሰለም የልጅ ልጃቸውን ለማየት ወደ ቤት መጡና ፈቃለ አሩኒ እብኒ አሉ። እስቲ የተወለደልኝን ልጅ አሳዩኝ ብለው ነቢ ጠየቁ። ማ ሰመይቱሙሁ፣ ለዚህ ለልጄ ምን ስም አወጣችሁለት አሉ ነቢዩ ሰለላሁ ዐለይሂ ወሰለም። ቃለ ቁልቱ ያ ረሱለላህ ሐርበን አላቸው። አንተ የአላህ መልእክተኛ ሆይ ሐርብ ብዬ ጠርቼዋለሁ አለ። አልይ ነው ሐርብ ብዬ ጦር ብዬ ጠርቼዋለሁ ሲል ቃለ በል ሁወ ሐሰኑን አሉ። ሐርብ የሚባል ስም አንፈልግም አሉ ነቢያችን። እኛ የምንፈልገው ሐሰን ነው፣ የዚህ ልጅ ስሙን ሐሰን ብየዋለሁ አሉ ነቢያችን። የመጀመሪያው ከዓሊይና ከፋጢማ የተወለደው ልጅ ሐርብ ብሎ አሊ ሲጠራ ነቢያችን ሰለላሁ ዐለይሂ ወሰለም ተቃወሙት። ከዚያ በኋላ ደግሞ ሁሰይን ሲወለድ አሁንም የያዘኝ አባዚ አልለቀቀኝምና ሐርብ ብዬ ጠራሁት አለ አሊ። የመጀመሪያው ነቢ ሐሰን ሲሉ ሁለተኛውን እኔ ደግሞ ሐርብ አልኩት አለ የመጀመሪያውን። ከዚያ በኋላ ነቢ መጡና እስቲ የተወለደልኝ ልጄ የታለ ብሎ ፋጢማ ጋር ገቡ። ከዚያ ምን ብላችሁ ጠራችሁት ብለው ሲጠይቁ ቁልቱ ሐርበን አልኳቸው። ሐርብ አልኩት ያ ረሱላላህ ስላቸው በፍጹም ይህን ስምን ያልቀበልም በል ሁወ ሁሰይን አሉ ነቢያችን። ያ ሐሰን ነው፣ ይሄ ደግሞ ሁሰይን ነው አሉ። በተስጊር ማለት ነው። ይሄ ሁሰይን ነው። ከዚያ በኋላም አሁንም ሶስተኛ ልጅ ሲወለድልኝ ደግሞ አልተውኩም ሐርብ ብዬ ጠራሁት ይላል አሊ። ተመልከቱ የአሊ ፍላጎትና የነቢ ፍላጎት ማለት ነው ምን ያህል የተለያየ እንደሆነ። ነቢም በሌላ ጊዜ ሶስተኛውም ልጅ ሲወለድ መጡ ወደ ቤታችን፣ ልጄን አሳዩኝ ብሎ ነቢ ጠየቁ። ከዚያ በኋላ አዩት። ማን አልከው ይሄንን ደግሞ ብለው ሲጠይቁኝ አሁንም ሐርበን አልኩኝ አለ። እንግዲህ አመታት እየተቆጠሩ ነው በመካከል ላይ ያለው። አሊ ሐርብ ይላል ሐርብ ይላል። ከዛ ነቢያችን የለም ሁወ ሙሕሲኑን አሉ ነቢያችን። ይሄ ደግሞ ልጅ ሙሕሲን ነው ስሙ እንጂ በጭራሽ ሐርብ አይሆንም አሉ። አሊ ምን ይላሉ ረዲየላሁ ዐንሁ? ወፊ ኢሕደ ሪዋያት አነ ዓሊየን ቃለ ኩንቱ ኡሒቡ አን ኡክተና ቢአቢ ሐርብ። አሊ ምን ወድ ነበረ? የጦር አባት ተብዬ እንድጠራ ፈልግ ነበረ፣ አቡ ሐርብ እንድባል እወድ ነበረና ነቢ ግን ከለከሉኝ ይላል። ሱብሃንአላህ ተመልከቱ ምን ያህል ነቢያችን ሰለላሁ ዐለይሂ ወሰለም ቃሉን ራሱ እንዴት ይጠሉት እንደነበር። እንኳንስ በዓለም ላይ ጦርነትን ሊያስፋፉ የኛ መልእክተኛ ረሱል ሰለላሁ ዐለይሂ ወሰለም ኢስላም ጦርነትን ሊሰብክ ቀርቶ ጦርነትን በጆሮዬ አልስማ የሚል ሃይማኖት ነው። ዛሬ ግን ሌሎች በኢስላም ላይ ጦር ሰብቀው ሙስሊሞችን ከምድር ገጽ መጥፋት አለባችሁ መኖር የለባችሁም የሚሉ ኃይሎች ኢስላምን የምየን ወዳብዬ እንደሚባለው የራሳቸውን አምጥተው እኛ ላይ ለመለጠፍ ይፈልጋሉ። ነቢዩ ሰለላሁ ዐለይሂ ወሰለም ሌላ ሐዲሳቸው ላይ ሲናገሩ ኢማሙ አህመድ አሁንም በዘገቡት ሐዲስ ላይ አሐቡል አስማኢ ኢለላሂ ዐብዱላሂ ወዐብዱራህማን አሉ። ከስሞች ሁሉ ምርጥ ስም ማለት አብዱላህ ዓብዱራሕማን ነው አሉ ነቢያችን ሰለላሁ ዐለይሂ ወሰለም። ወአስደቁል አስማኢ ከስሞች ሁሉ ደግሞ ትክክለኛ ስም ሐሪስ ሐማም ነው አሉ ነቢያችን። ሐሪስ ማለት ገበሬ ማለት ነው። አርሶ የሚበላ አራሽ ማለት ነው። ሐሪስ ነው በታ። እንደዚሁም ሐማም፣ ሐማም ማለት ደግሞ አሳቢ፣ ተጨናቂ። ሊአነ ኩል ናስ የሁሙ ወየግተም፣ ማንኛውም ሰው ያስባል ይጨነቃል። ሰው ከሆነ በሊድ ደደብ ካልሆነ በስተቀር ማሰብ የሰው ልጅ ባህሪው ነው። ከሰው ልጅ ባህሪነት አኳያ ከባህሪው ጋር የሚገጥሙ በጣም ከዛ ጋር ፊት የሚያደርጉ ስሞች ሐሪስና ሐማም ናቸው አሉና ወአቅበሑ ልአስማኢ አሉ። በጣም አስቀያሚ ስምን የምጠላው አሉ ሐርቡን ወሙራ አሉ። ሐርብና ሙራ፣ አረቦች ሙራ ይላሉ፣ ሐርብ የሚል ስያሜ ይጠቀሙ ነበረ። ሐርብ የሚለውን ለምሳሌ የአቡ ሱፊያን አባት ሐርብ ኢብኑ ኡመያ ይባል ነበረ። ሐርብ ኢብኑ ኡመያ ይባላል። ሙራ እየተባሉ የሚጠሩ ሶሃቦች ነበሩ። ነቢያችን ሰለላሁ ዐለይሂ ወሰለም እነዚህን ስሞች እጠላቸዋለሁ ነው ያሉት። እነዚህን ስሞች ፈጽሞ አልወዳቸውም። ለምን? አቅበሁ ላስማዕ ናቸው፣ መጥፎ ስሞች አሉ። ተፋኡል የሌላቸው ቡሽራ ነገር ብስራት ነገር ያላዙ መጥፎ ስሞች ብለው አስቀምጧል። ኢማሙ ማሊክ ሙወጣ ላይ በዘገቡትም አንድ ጊዜ ነቢያችን ሰለላሁ ዐለይሂ ወሰለም ወተት እንዲታለብላቸው ፈለጉና አላቢዎች ከዚህም ከዚያም እኔ አልብሎታለሁ ያ ረሱላላህ ሲሉ አንደኛው ሲመጣ ምን አሉት? ታልባለህ ወይ አሉት። አዎ አልባለሁ። ማን ነው የሚያልብልኝ ሲሉ እኔ አልባለሁ አሉ። ከዛ ስምህ ማን ነው አሉት ነቢያችን። ሙራ አላቸው። መራራ ማለት ነው። ቆምጣጣ እንደዚህ የሚጎመዝዝ ነው። ቃለ እጅሊስ ቁጭ በል አሉት ነቢያችን ሰለላሁ ዐለይሂ ወሰለም። አታስፈልግም አሉት። ከዚያ በኋላ ثم قال من يحلب هذه ማነው ይህችን ግመል የሚያልባት አሉ። አንደኛው ተነሳና ፈቃለ ረጁሉን አና ያ ረሱላላህ እኔ አልባለሁ አለ። ስምህ ማን ነው ሲሉት ጊዜ ሐርብ አላቸው። ሐርብ ነው ስሜ ሲላቸው ጊዜ ቁጭ በል ቁጭ በል እኛ ሐርብ አንፈልግም አሉ ነቢያችን። ሱብሃንአላህ ተመልከቱ፣ ይሄ ኢማም ማሊክ ሙወጣ ላይ የዘገቡት ነው። ከዛ ማን ነው የሚያልብልኝ ሲሉ አንደኛው ተነሳና የዒሽ ነው ስሜ ይኑር የሚል ማለት ነው። ይሄንን ትርጓሜ የያዘ ስም ያለው ሰው ሲነሳ ፈቃለ ለሁ ረሱሉላህ ሰለላሁ ዐለይሂ ወሰለም እሕሉብ አሉት። አንተ እለብ ብለው ነቢያችን ሰለላሁ ዐለይሂ ወሰለም አዘዙት። እንግዲህ ነቢያችን ሰለላሁ ዐለይሂ ወሰለም ምን ያህል ማለት ነው ጦርነት የሚባል ነገር ቃልን ይጠሉ እንደነበረ ነቢያችን ሰለላሁ ዐለይሂ ወሰለም ሲላኩ ራሱ የተላኩበት ትልቁ ዓላማ ወማ አርሰልናከ ኢላ ረሕመተን ሊልዓለሚን ለዓለማት እዝነት አድርገን እንጂ አላክንህም ነው የሚላቸው አላህ። ነቢይ የተላኩት ለእዝነት ነው። እዝነትን ሊያስተምሩ በሰው ልጆች መካከል ሰላምን ሊያሰፍኑ ነው ነቢዩ ሰለላሁ ዐለይሂ ወሰለም ሪሳላቸውን ይዘው የመጡት። ነቢያችን ሰለላሁ ዐለይሂ ወሰለም አነ ረሕመቱን ሙህዳት ይላሉ። እኔ ከአላህ ሱብሓነሁ ወተዓላ ዘንድ ለናንተ ለዓለም የተሰጠሁኝ እዝነት ነኝ ብሎ ነው ነቢያችን ሰለላሁ ዐለይሂ ወሰለም የገለጹት። የእዝነቱ ነቢይ እንዴት ጦርነትን ይሰብካል? እዝነትን በፍጡራኖች መካከል እንዲስፋፋ ላይ ታች የሚለው የአላህ መልእክተኛ ሰለዋቱላሂ ረቢ ወሰላሙሁ ዐለይህ እሳቸው ጦርነትን ያስተምራሉ፣ ጦረኛ ነበሩ ብሎ ማስተማር የነቢዩን ሰለላሁ ዐለይሂ ወሰለምን ማንነት አለማወቅ ነው። ኢስላም ጦርነትን በምንም አይነት መልኩ አያበረታታም። ሌላው ቀርቶ ጦርነት ላይ ነቢያችን ሰለላሁ ዐለይሂ ወሰለም ምንድን ነው ያሉት? ላ ተተመነው ሊቃ አልዐድዊ ነው ያሉት። ከጠላት ጋራ መፋለም ጦር ሜዳ መግባት አትመኙ አሉ ነቢያችን ሰለላሁ ዐለይሂ ወሰለም። ፍላጎት አይኑራችሁ፣ ምነው በተዋጋን፣ ምነው ጦርነት ውስጥ በገባን፣ እንዲህ አይነት ነገር ውስጥ ጭራሽ እንዳታስቡት ከአቅላችሁ አርቆት አሉ። ፈኢዛ ለቂቱም ፈስቡቱ አሉ። ነገር ግን ሰዎች ገፍተው ከመጡባችሁ አማራጭ ከጠፋ ህልውናችሁን ለማረጋገጥ መብታችሁን ለማረጋገጥ ጽኑ አሉ ነቢያችን። ፈኢነ አልጀነተ ተሕተ ዚላል ሱዩፍ ይላሉ። ጀነት ያለችው ከሰይፎች ጥላ ስር ነው አሉ። መቼ ነው መብት ሲረገጥ ስትገፋ ሙትለት ይላል ኢስላም። አለበለዚያ ግን ጦርነትን አትናፍቁ፣ ጦርነት ይምጣ እያላችሁ የጦርነት ነጋሪት አትጎስሙ ብለው ነቢያችን ሰለላሁ ዐለይሂ ወሰለም ናቸው ያስተማሩት።